بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده። ክቡራንና ክቡራት የኸሚስን በሱና ፕሮግራም በአሱና ቴሌቪዥን ተመልካቾቻችን፣ السلام عليكم ورحمة الله وبركاته። نعم፣ የተለመደው ፕሮግራማችን የኸሚስ በሱና የተሰኘውን ፕሮግራማችን አሁን የኸሚስ እንግዳ የተሰኘው መሰናዷችን ላይ ደርሰናል። ዛሬም እንደዚሁ ሳብ ዘለግ ያለ እውቀት ያላቸው ሼክ ኢብራሂምን ኢንሻአላህ የኸሚስ እንግዳችን ሆነው ተገኝተውልናል። እንግዲህ ሼክ ኢብራሂም ማን ናቸው የሚለውን ለሁላችሁም አዲስ አይደሉም፣ ታላቅ ሼክ ናቸው። አሱና ቴሌቪዥን ላይ ቡሉጉል መራም የሐፊዝ ኢብኑ ሐጀር አልአስቀላኒይን ኪታብ በሰፊው እየተነተኑልን ይገኛል። ብዙዎች ተመልካቾቻችንም ኪታቡን ይዘው ተለቂ እየወሰዱበትና እየተጠቀሙ እንደሆነ ይነግሩናል። እንግዲህ ያለፋችሁ ተመልካቾቻችን ካላችሁ ዩቲዩብ ላይ አሱና ዩቲዩብ የሚለው ላይ ገብታችሁ ከክፍል 1 ጀምራችሁ መከታተል ትችላላችሁ። እንግዲህ ሼክ ኢብራሂም ማን ናቸው፣ ሼኾቻቸው እና ማን ናቸው፣ ማን ላይ ነው የቀሩት የሚለውን ኢንሻአላህ ከእነሱ ጋር ደስ የሚልና ትምህርት አዘል የሆኑ ቆይታዎች ይኖሩናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስ በሱና የተሰኘውን ፕሮግራም ነው። የኸሚስ እንግዳችን ላይ ደርሰናል። የዛሬው እንግዳችን ቀደም ሲል እንደተናገርኩት ሼክ ኢብራሂም ናቸው። እንግዲህ በቅድሚያ ሼክ ኢብራሂም አሰላሙ አለይኩም።
ወዓለይኩም ሰላም ወረህመቱላህ።
ናም፣ እንግዲህ በቅድሚያ አህለን ወሰህለን ቢኩም ብለናል። እንግዲህ ጥሪያችንን አክብራችሁ የኸሚሳችንን ደመቅ ሸብረቅ ለማድረግ ጥሪያችንን አክብራችሁ ስለተገኛችሁልን ከልብ እናመሰግናለን።
እኔም አመሰግናለሁ።
ናም፣ ወደ ዋናው ጥያቄ ከመሄዴ በፊት ፕሮግራማችንን ኸሚስ በሱና ነው የሚለውና እንዴት ነው የኸሚስ ትሩፋቱ በሸሪዓተል ኢስላሚያ ሚዛን እንዴት ነው? እንደው በደረስነት ባሉበት በደረስነት life ላይ እያሉስ ኸሚስ እንዴት ነበረ ድባቡ ከሚለው እንነሳና እስኪ ከዛ ጥያቄዎቻችንን እንቀጥላለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين። ኢንሻአላህ ያው እንግዲህ ኸሚስ በሱና ወይም የኸሚስ ለይለተል ጁሙዓ የሚባለው በሸሪዓተል ኢስላሚያ ያው ትልቅ ቦታ ያለው ነው። የአጋጣሚ ነገር ሆኖ በሀገራችን ኸሚስ ነው በመባል የሚታወቀው። የእናንተን ፕሮግራም ያው የማህበረሰቡን እንትን ያው ግር እንዳይለው በዚያው የያዛችሁት ይመስለኛል። ያው ኸሚስ ማለት ሙራዱ ለይለተል ጁሙዓ ማለት ነው። ምናልባት እንደ ሀገራችን ወይም ከአረብ ውጭ ያለው የቀን መጀመሪያው ቀን ነው እንጂ ሌሊት ቀድሞ እንደሚገባ ብዙ ግንዛቤ የለውም። እንደ ሀገራችን እንደ ኢትዮጵያም ተጨባጭ እንደዛ ስለሆነ ኸሚስ ይባላል እንጂ እሱ ለይለተል ጁሙዓ ነው።
ትክክለኛው ተስሚያ ለይለተል
ኸሚስ የሚባለው ሮብ ለሐሙስ ነበር ኸሚስ የሚባለው እንደ አረበኛ ማለት ነው። እና ያው ይሄ ኸሚስ በሱና የሚለው ለይለተል ጁሙዓ በሚለው ስለሆነ የምንይዘው ይሄ በጣም በኢስላም ትልቅ ቦታ ያለው ነው። ረሱላችን ዓለይሂ ሰላቱ ወሰላም ያው ሁልጊዜ በሳቸው ላይ ሶለዋት ብናወርድ፣ የትም ሁነን ብናወርድ ያው ሶለዋታችን ይደርሳቸዋል። ከጁሙዓ ሌሊትና ከጁሙዓ ቀን በስተቀር ያው በዋሲጧ ነው የሚደርሳቸው። ለይለተል ጁሙዓ ከሆነ እና ወይም የውመል ጁሙዓ ከሆነ ካለዋሲጧ ነው የሚደርሳቸው። እንዳለ አዳምጠዋለሁ እሰማዋለሁኝ ብለዋልና እንዲያውም ሌሊቱም ያው እንዳልነው የጁሙዓ ሌሊት ቀድሞ ሌሊቱ ስለሆነ የሚገባው ቀኑና ሌሊቱ በአንድ ነው የሚያዙት። የጁሙዓ ቀን እንግዲህ ዋናው ትልቁ ትርፍ ሶለዋቱ ነው። ታላቁ ቀናችሁ ፀሐይ ከወጣችበት ቀን ሁሉ በሳምንት ያው የሚመላለሱ ስለሆኑ ከሰባቱ ቀኖች ውስጥ ዋናው ሰይዱል አያም የውሙል ጁሙዓ ነውና በጁሙዓ ቀን ፈአክሲሩ አለየ ሶላህ ብለዋል እና ቀጥታ ስለሚደርሰኝ ብለዋል ዓለይሂ ሰላቱ ወሰላም። ለዚህም ነው የሀገራችን መሻይኾች ይህንን ለማህበረሰባቸው በአካባቢ ላለው ሁሉ በሁሉም ኢቅሊም ማለት ይቻላል በሀገራችን ክልሎች ውስጥ ያው ከነዲያንዩል አውል ጀምሮ በጣም ይሄ ለይለተል ጁሙዓ ወይም ይሄ ኸሚስ የሚባለው ማህበረሰባችን ዘንድ ትልቅ ቦታ ነበረው።
ትልቁ አጋጣሚ ወይም እንደ ማዕከል አድርገው የሚጠቀሙት ለሶለዋት ነበረ። ተራ መንዙማዎቻቸው ሶለዋት ነው መግቢያቸው፣ ወይ ውስጥ ላይ ሶለዋት አለ። ለዚያ ተብሎ ለይለተል ጁሙዓ በጣም ትልቅ ቦታ ነበረው። በደረስነታችንም በጣም እንኳን እኛ ማህበረሰባችን በአጠቃላይ በእኛ በነበርንበት በወሎ አካባቢ እንዲያው ኸሚስ የሚተኛ እኔ ባልና ሚስትም ጓደኛማም ብቻውንም ቢሆን ሴቷን ብቻዋንም ብትሆን በኸሚስ ቀልድ የለም ነበረ። ወይም ለይለተል ጁሙዓ ላይ በጣም ትኩረት ነበረ። እንግዲህ ሶለዋቱን ብዙ እንትን የማይሉት ሰዎች ዱዓ ያደርጉበታል። ዱዓውም በጣም ያው እንግዲህ እንዲህ አይነት የተከበረ ሌሊት ስለሆነ ዱዓውም በጣም ወደ አላህ አስማዕ የሚሆንበት አጋጣሚ ስለሆነ ትልቅ ቦታ ነበረው ለማለት ነው። ማለት ኸሚስ በተለይ አሁን እና ማናምብይ የዲያንዩል ሳኒ ደረሳ ናቸው። እሳቸው በጣም ነበር እንደ ረቢዕ ነው ኸልቁ የሚገባው ይባላል። ሐሪማቸው በጣም ማናምብይ ማለት በጣም ከባድ ነበረ። እነ ሸመጅትም እኛ አካባቢ ያሉ ሸኽ ነበሩ። አሁን የእሳቸው ምትክ አልፈው የምትካቸውም ያው ወንድማማች ቢሆኑም ሁለተኛው ምትክ አልፈዋል። አሁን መጨረሻ ላይ ያለፉት ልጅ ናቸውና ያሉት እስካሁን ድረስ ኸሚስ ያው በቃ እየተከበረ ነው። እንደፊቱ ባይሆንም ግን ከዚያው ነው የቀዱት እሳቸውም ቢሆኑ።
ያ ሰላም ያ ሰላም። እና እንደው ድሮ ላይ በተለይ ደረስነት ላይ ያሉ ያን ካሁኑ በተለየ ለየት ያለ ድባብ እንደነበረው ነው አሁን እየገለጹልን ያለው።
በጣም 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 የማይረሳ ነገር ነው የኸሚስ። እኔ የሚገርመኝ እዚህ እንግዲህ ኮምቦልቻ ወይም መጂት እንግዲህ ተኮምቦልቻ ትንሽ ኪሎ ሜትር አንድ 5 ኪሎ ሜትር የሚወስድ ነው ቢሆን እንግዲህ ተሱ ተዛ ተኮምቦልቻ ወደ ኮምቦልቻ ተወረባቦ በእግሩ የሚመጣ ጓደኛችን አውቃለሁ። ኸሚስ ያው በቃ ተራ መንዙማ ሳይጨረስ አይተኛም። ወደ 9 ሰዓት ላይ ጨርሰን ሶለዋት ሲባል ይታደራል። የነዲያንይ ራምሳ አለ ሁሉ ተብሎ ሶለዋት ሲወር ታድሮ ያችን እስከ ሱብሒ ድረስ አረፍ እንላለን፣ ቂርአት እንውላለን። በሳምንት እስከሚደርስ ነው የምንቸኩለው የነበረው። ያው ሸመጅት በጣም ሁሉን ነገር ጥረው ነው ያመጡት ይባላል። አማናን ብይ ዘንድ ይሄዱ ነበር ይባላል። በነገሱበት ሰዓት የሚገባው ይሄ ኸሚሱ በጣም የተለየ ነበር። ብዙ ሙአለፋቶች አሏቸው እኮ የሶለዋት የመዳኢህ ኪታቦች አሉና እና አማናን ብይ ሲገቡ በሚያዩበት ሰዓት ይባላል በሳቸው በሸማጅት ጊዜ የነበሩት ሙሪዶቻቸው ሲነግሩን እንዲያው አላህን እዛ የአማናን ብይን የኸሚስ ሐዲሩን ሲያዩ እንዲያው ጌታዬ በአንዱ በር እንኳ የሚገባውን ያክል ለእኔም ጓደኞች እንዲያው የኸሚስ ጓደኛ ጌታዬ ሆይ እንደው ብትሰጠኝ እያሉ ይለምኑ ነበር ይባላል። እና በጣም ኸሚስ ትልቅ ቦታ ነበረው። ያው ሲመሰረት ግን እነ ዳንዩል አወል ናቸው። ከዛ በፊት ያው የጠነከረ ብቻ ነበር በነ ጀማሉ አኒ። ከዛ በፊት ባሉት መሸይኾቻቸው ጠንካራ ሰው እንጂ ማንም ወደ ዚክሩም ወደ ሌላውም ዒባዳ አይገባም ነበር። እነ ዳንኤል አወል በጣም ለዚች ኡማ ትልቅ ትሩፋት ነው እና ያደረጉት እንዲጠቀም ብለው ደካማውም አብሮ እዛ ጠንካራው ጋር እንዲሄድ ይህን የዱዓ የሶለዋት ደውር እንግዲህ የመሰረቱ እሳቸው ናቸው ይባላል።
ማሻአላህ ማሻአላህ በጣም ደስ ይላል። እንግዲህ ያው ኸሚስን እንደዚህ ደመቅ ብሎ ዱዓ እያደረጉ ሶላት እያወረዱ ማሳለፉ መሰረት ያለው የትላልቆቹ መንገድ እንደሆነ በጣም በይነውልናል። ጀዛኩሙላሁ አሕሰነል ጀዛ። ናም እንግዲህ አሁንም ወደ ጥያቄ ሰመራም እንደው የተወልደው ያደጉበት ቦታ ማን ትባላለች? ቁርአንስ በመቀጠል ቁርአን ለመቅራት ወደ የት ቦታ ነበረ ያመሩት?
አልሐምዱሊላህ ያው እኔ የተወለድኩት የኛ አካባቢያችን ቦናገር ወይም ሌላ አባ መልምል በመባል ትታወቃለች። በይነ መጂት ወዛውዮች ያው ማለት ሁለቱ መካከል ላይ ነው። በጣም ቅርብ ነው። እኛ ልጅ ሆነን መግሪብ ላይ እዛ እንገባለን እንጂ ኢሻ ሰግዶ ምናምን የሚከድበት ያው በጣም ቅርብ ነው። ሁለቱም መካከል ላይ ነው። ከመጂት ወደዛ ሄደት ብሎ ዛውዬ ሳይደረስ መካከል ላይ ያለች ቦናገር የምትባል ቦታ ላይ ነው መስጊዱ ራእሲ። እዛ ያው ተወልጄ ነው ያደግኩት። ሌላ ቦታ እንትን አላልኩም እና በጣም ቦናገር ትባላለች።
የቦታዋ ስም ማን ትባላለች?
ቦናገር ወይም አባ መልምል ደረሶች የሚያውቋት አባ መልምል ይሏታል። እና እዛ ነው።
እንግዲህ ያው ቁርአን ትንሽ ያው ልጆች ስለሆን ብዙም ቤተሰቦቻችን ውስጥ ዑለማም ብዙ ስላልነበረ ትምህርትም ጀመር አድርጌ ነበረ እስከ 4 ድረስ እንትን እንዲያልኩ ትንሽ ወንድሜ ቁርአን ሲቀራ እዛው አካባቢያችን ያሉ እንደ ቃዲ ነገር ናቸው። ያው የድል ነገር ነው መቼም ሰፈርም ቢወጣ ወደ ላይ እንትን ለማለት አይደረስም። እዛውም ቤትም ቢሆን ግን ብዙ ጊዜ አጋጣሚ በቤት አካባቢ መሆኑ የሚጠላው ቀጣይ ደረሳ እንዲሆን ነው እንጂ ምንም ችግር የለው። በሀገራችን ግን ቤት እየሆነ ይቋረጣል፣ ብዙ ጊዜ ያው ይሳነፋል የሚል ስለሚያጋጥሙት ቤት ከሆነ።
ብዙ መሰናክሎች
እኔ ግን አባቴ ረሒመሁላህ በጣም ከዚች ዓለም ከመለየቱ በፊት ብዙ ነገር እንትን ብሎ ነው የሄደው። ያው ገና ልጅ ነኝ፣ እሱን ስራ ብታሰሩብኝ አውፍ አልልላችሁም ድረስ ብሎ ለቂርአት ነው እንትን ያልኩት እያለ ሙሰማ ቢሆንም በጣም ከዑለማዎች ጋር እነ ሸዛዊ ደረሳ። አዎ በጣም እዛ ቀላቢ ሸዛዊዎች ወደ 11 ሸህነት ሸህ እየሆኑ የወጡ ነበሩ። የእናቱ ወንድም ነው የአባቴ ቀላቢ የሚይዛቸው የነበረው። እና በጣም በርካታ መሸይኾች አንዱ እየጨረሰ ደግሞ ሌላ እየያዘላቸው ማለት ነው ሸዛዊዎችን። የአባቴ እናቱ ወንድም ነበረ። በጣም ጥሩ፣ እሱም ባለቤቱ በጣም ጥሩ ሰዎች ነበሩ። ለሸዛዎች በጣም ትልቅ ውለታ የሚውሉ ሰዎች ነበሩ። በዛ ምክንያት ዑለማዎችን ስላየ በቃ እሱን ለቂርአት ብያለሁ ብሎ ነበር። አላህ ይማርልኝ፣ በጣም አላህ ያስደስተው የሚል ይሄ በጣም ሁልጊዜ የማረሰው አባቴ ነውና እዛው ቤት ሁኜ ትንሽ ወንድሜ ሲጀምር ቁርአን ጀመርኩ። ያው የተወሰነ ጊዜ እሱ ትንሽ ከፍ ስላለ ሱረቱ ነስር አካባቢ ደርሷል መሰለኝ። ያው እስኪ አላቅራህ ምናምን እያለኝ እንደው እየተሳሳቅን የሆነ ሞራል ተነካ። ትንሽ ስለሆነ እኔ አምርሬ የተነሳሁኝ በቃ ሶስተኛ ላይ እያለሁ ኧረ ገና ነው ጭራሽ 4 ሳያደርስ እኔ አልፌ ሆርኩኝ፣ ዝም ብዬ ጭር ሆርኩኝ።
እሱ አክትሞ ነበረ ታናሽ
በጣም ቀደምኩት ማለት ነው። ያው ማለት የልጅ ነገር ስለሆነ ተከታታይም ስለነበረ እንደዛ አድርጌ እዛ ነው የቀራሁት። ወደ አመት ነው የሚመስለኝ። ያው ዝም ብዬ አያጠብቁኝም ነበርና ብዙም እንትን አይልም። ጧት ላይ አንድ ስሙን ካሰሙኝ እንዲሁ በትርፍ ሰዓት የሞካክሬ ማታ አሰማቸው ነበረ። ደግሞ ነገም እንደዚሁ ለቀቅ ያደርጉልኛል። እንደዛ እያረኩ ነበረ ቁርአን እዛው አካባቢ ሼህ አህመድ ሐሰን የሚባሉ አሁን በቅርብ ነው ያለፉት። የእነ ሻገር ጮሬ ደረሳ ናቸው እሳቸው ቢሆኑ ረሒመሁላህ።
ስንት ዓመቱ እንደሆነ ቁርአን ሲጀምሩ ያስታውስታል?
ያው በግምት ምናልባት 12 እንደዛ ሊሆነኝ ይችላል ብዬ ነው የማስበው። ያው ዑምዳ ስቀራ ስለሆነ እህትላም የሆንኩት
ዱነል ቡሉግ ነው የጀመሩት ቁርአን።
አዎ ልጅ ሆነን ነው ያው ቤት ስለሆነ ሰፈር ለመውጣት እንኳ ብዙ ቤተሰብም አይፈቅድም በዛ ሰዓት። ያው እዛው ጎረቤት ስላለ ነው የጀመርኩት።
አይዋ ናም። እና በሀገራችን ላይ በተለምዶ እንደው የቁርአን ከተቀራ በኋላ ወደ ፊቅህ ቦታ ነውና የሚኬደው። ያንን እዛው ቁርአን የሚቀራበት ቦታ ተጀምሮ ከዛ በኋላ ወደ ሀሪማ ይሄዳሉና እርስዎ እንዴት ነበረ? ወደ የት ቦታ ነበረ ፊቅህ ለመሸመት ጉዞ ያደረጉት?
አዎ ነው እንደዚህ ቁርአን ሲጨረስ ቁርአን ሐሪማ ላይ ብዙ ፊቅህ እንትን አይልም። ይሄ ቁርአኑ ያሸንፋል ይላሉ ብዙ ጊዜ መሸይኾች። የቁርአን ሐሪማ ላይ ፊቅህ እንትን ያሉት እሱኛው እንደሚገልብ ነው ያለው ተሞክሮ።
ቁርአን የሚቀራበት ቦታ ላይ ቁርአን ብቻ ነው የሚቀራው።
ቁርአን ብቻ ነው። በጣም አይሄድላቸውም። ምናልባት የተሳካበት ቦታ ካለ እንደው አንዳንድ ናዲር እንዳለ እንጂ በጣም ብቻውን ቁርአኑን ነው። ከዚያ ወደ ፊቅህ ይሄዳል። እንደዛ ነበር። እኔ ያው ቤት ሆኜ ሼህ አህመድ ሐሰን ላይ ቀራሁኝ። እንደጨረስኩኝ ያ ቅድም ያልኳችሁ የአባቴ ሹማ የአያታችን ወንድም ማለት ነው። እሱ አባቴ እዚህ መካከል ላይ ቁርአን እንደጨረስኩኝ አርፏል። የእሱን ወር አውጥቼ ነው ወሩ ግንቦት 4 አርፎ እኔ ደግሞ ሰኔ 4 የእሱን እንትን አውጥቼ በማግስቱ ጁሙአ ቀን ነው ዛውዮች ይዞ ሄደ። እሱንም አደራ ስላለው የእሱን ነገር አደራ ብሎታልና የእናቱ ወንድም ስለሆነ የሹማው ጁሙአ ቀን ይዞ ሄደ። የእሱን እንትን እንዲያወጣው 2000 እንትን 84 ማለት ነው 1984 ሰኔ 4 ነው ወደ ፊቅህ ሐሪማ የሄድኩት ማለት ነው።
እና እዛው ዛውዮች ወሰደኝ።
ሸህ ዛውዮች ጋር ማለት
ዛውዮች ቀዲሞቹ ላይ እዛ አስረከበኝ። የኪታቤን በእጄ ያዝ አድርጌ ኮሮጃ ምናምን አላውቀውም። ትምህርትም ራሱ ያን ጊዜ ብዙ በእጃችን ነው ደብተሮቻችንን ይዘን የምንሄደው የነበረውና ያው ዝም ብዬ ወሰዴ ሰጠኝ። እሳቸው መጅሊስ ስለሆነ ጁሙዓ የሚሰግዱት የእሳቸውን አገልግል ይዤ ያው አገልግል እየያዙ ነበር። ባይበሉትም እዛ ወደ መጅሊስ ሲሄዱ አገልግል ይዘው ነበር የሚሄዱት በበቅሎ። አብሬ ተከትል ሄድኩኝ። የመጅትንም መስጂድ ያን ጊዜ አየሁት እንጂ እዛው አካባቢ ሆነን ልጆች ስለሆነ አንሄድም ነበር።
መጀመሪያ እንግዲህ ሼክ ዛውዮች ጋር ከመገናኘታችሁ በፊት ከዛ በፊት ተገናኝታችሁ ነበረ?
ጭራሽ አላውቃቸው።
እንደው ስትገናኙ እርስዎ ጋር መጀመሪያ ጊዜ ስትገናኙ ምን አይነት ድባብ ነበር የተሰማዎት?
በጣም ነበረ እንትን ያሉት። እንግዲህ ሼህ ዛውዮች ማለት በጣም ከባድ ሰው ናቸው። ማለት እንዲያው ማለት ልጅነት ያው እንድንደፍር ያደርጋልና ነው እንጂ ሼህ ዛውዮች በጣም ከባድ ሰው ከልጅና ከሴቶች ጋር ያው ወርዓል ሂጃብ እነሱ ጋር ነበር ትንሽ እንትን ያላቸው። እኒህ ደረሶቻቸው የሆነ የማክበር ምናምን እንትን ቦታ ስለሚሰጧቸው ይሄ እነሱ ዘንድ በቃ ተፈላጊ አይደለም በጭራሽ ቦታ እንዲሰጣቸው የሚፈልጉ ሰው አይደሉምና ለዚህ ብሎ ልጆች በቃ እንዲፈለግን ስለሚያደርጉን እንቀርባቸዋለን። ያው እስከምንቀርብ እንፈራለን። የዛው ቀን በጣም ናፈቁኝ። በቃ እንዲያው ማለት ተሳቸው መነጠል አልቻልኩም ነበር። የመጀመሪያ ሲወስድኝ ያው በጣም ስለሚተዋወቁ አባቴንም ያውቁታል። የእህቴ ልጅ ነው አላቸው። የዚህኛው ሰውዬ ውለታ ደግሞ እንዲያው ማረሳው ማለት ነው። ይዞኝ ሂዶ የዚህ የእህቴ ልጅ የልጅ ልጅ ነው አላቸውና እንደዚህ አሁን ቁርአን ጨርሶ እናንተ ጋር እዚህ እንትን እንዲል ነው ብዬ ነው ስላቸው በጣም ደስ አላቸው። እንዲያው እኮ የገበሬ ነገር አልሞላልኝ እያለ እመጣለሁ እያልኩ አስባለሁ አልሳካልኝ እያለ ነው እንጂ እኔም ባለቤቱንም አነሳት። ተመኝ ሰይድ ትባል ነበር። ያነሳባቸው ጊዜ በጣም እንትን አሉ። እንኳን እንኳን አሉ በቃ እኔ እኮ አንተና አጠበላይ ያው ተመኝ ሰይድ ናትና አንተና እኮ አጠበላይ እዚህ ውጫችኋለሁ እያሉ ልባቸውን ሶስት ጊዜ ያችን ጊዜ ነው የሰማኋቸው። በጣም ነበር። ለምን 11 ደረሳ መያዝ ማለት አንዱ ሲጨርስ ደግሞ ሌላ ስጡኝ ይላቸዋል። ሸዛዊዎች ደረሶቻቸውና ልጆቻቸው ላይ በጣም እንትን ቦታ ስላላቸው እና ያቀርቡን ነበረ። ያው በዛው ናፈቅኳቸው። ቅዳሜ በጧት ሂጄ ኪታቤን ይዤ እሳቸው ላይ አይቀራም ሙክተሶራት እንኳን አቡ ሹጃ ኪታቤን ይዤ ልቀርብ ስል የሆነ ሌላ ነበሩ፣ እሳቸው ናቸው የያዙ።
ሙጠወላት ነበር የሚያቀርቡት ያ ሰላም።
ነበረ።
እንግዲህ በተለይ በወሎ አካባቢ ላይ ብዙ የሚታወቁት ሸዛውዮች በመባል ነው እና የሚታወቁት እንደው ስማቸው ማን ይባላል?
ያው ሼህ ዑመር ትግሬ በመባልም ቅጽል ስማቸው አስላቸው ከትግሬ ስለሆነ ቁርአን ከራቢቴ ነው የቀሩት። ፊቅሁን በሊያገር እንግዲህ ጦሪቃቸው በጣም በሊያገርና መንጠራ የሚባል አለ። በጣም ትልልቅ ዑለማዎች ላይ ነው ጦሪቃቸውም ወራዩ ነው። በጣም የተከበሩ ትልቅ ሰው ነበሩ። በጣም የእሳቸው ይገርማል። ስማቸው አሸኽ ዑመር ነው። እሳቸው ጋር አላህ ይቀስቅሰን።
አሚን አሚን አሚን። ተመልካቾቻችን እየተከታተላችሁት ያለው የኸሚስ በሱና ፕሮግራም ነው። እንግዲህ የኸሚስ እንግዳችን እየተከታተለን ያለ ነው። እንግዲህ እነ ሼኽ ዛውዮች ላይ ደርሰናል። ብዙ ብዙ ነገራቶችን ስለ ሼኽ ዛውዮች ማንሳት ይቻላል። እንግዲህ የተወሰኑ አንስተናል። የተቀሩት ኢንሻአላህ አሁንም ወደፊት የምናነሳቸው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከለፍታ በኋላ እንመለሳለን። ተመልካቾቻችን ከላፍታ በኋላ ተመልሰናል። ጭውውታችን ከሼክ ኢብራሂም ጋር አሁንም የሚቀጥል ነው የሚሆነው። እንግዲህ ሼክ ፈዲለቱ ሼክ ኢብራሂም እያነሳን የነበረ ነው። አንደኛው ሼኻችን ሼክ ዛውዮችን ነበር እያነሳን የነበረው። እንደው እዛ ሼክ ዛውዮች ሀሪማ ላይ ምንድን ምንድን ተማራችሁ? ምን ምን ነበር የቀራችሁባቸው? ፊቅህ እውቀቶችን ምን ያዛችሁ?
ያው ፊቅህ ነው እንዳለ ቀጥታ ጁምዓ በቅድም እንዳነሳሁት ወሰደኝ አባቴ ሹማ። ቅዳሜ በቃሲም የነበረች አቡ ሹጃዕን በእጄ ይዣት ሄድኩና ያው ጀምራለሁ ስል እስካሁን ድረስ አነሳባቸዋለሁ። ያው ሼህ ወደ እሳቸው ሂጄ እዛ ልቀራባቸው ስል በጣም ትልቅ እንትን ነበር። ያው አልተሳካም። ኢንሻአላህ መቼም እሳቸውን ማየቱም ሀሪማቸውም እንትን ማለቱ ትልቅ እንትን ስለሆነ ያው አቡ ሹጃዕ ነው የጀመርኩት። ቃዲ ብዬ እዛው ጀመርኩ እስከ እንትን ኪታቡ ሚንሃጅ ሚንሃጁል ጧሊቢን እሱን የነወዊ ነው። እሱን ባቡ ሲያም ኪታቡ ሲያም ድረስ እዛው ዛውዮች ነው እንትን ያልኩት። እዚህ መካከል ላይ ያው ሸዛዊዎች ያረፉበት ትንሽ መካከል ላይ ያለን ስለነበረ እስከ ሚንሃጅ ባቡ ኪታቡ ሲያም ድረስ እዛው ነው የቀራሁት።
ያ ሰላም ያ ሰላም። ናም አንድ እንግዲህ ሀገር ያወቀው ብዙ ሰዎች የሚያውቁት አለ ስለ ሸህ ዛውዮች ከደረሶቻቸው ጋር ያላቸው ሙዓመላ ግንኙነት በተለይ ነፍስያን ከመግራት በኩል በጣም ጠንካራ ነው ይላሉና እንደው ስለዚህ ጉዳይ ምና ብታጫወቱን እንደው።
አሁን ሸዛዊዎች በጣም ከመጀመሪያ ጀምሮ እሳቸው በሰፈር ካሉ ጀምሮ በክድሚያ ነው እንትን ያሉት እና ክድሚያ ማለት ደግሞ የመጀመሪያ ተዋዱዕ የሚያስተምር ነገር ነው። እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ሰይዱ ናሲ ኻዲሙሁም ወፊ ሪዋያቲን ኻዲሙ ናሲ ሰይዱሁም እንዲያሉት ክድሚያ ከመጀመሪያ ከቁርአን ሐሪማ ጀምሮ እንግዲህ ትልቅ ሆነው ነው የጀመሩት ይባላል። ወንድም ክድሚያ ሸሆቻቸውን ክድሚያ ነው። እርሻም ድረስ ይህን ደከም ያለውን ሸህ ሂደው በቃ ያሳልፉለታል። በቃ ኑሯቸውም ይሻሻላል። እንደዛ ስለነበረ ወረዋዩም እንደዛው ነው ይባላል እና እስከ መጨረሻ ድረስ በጣም እርስ በርሳቸው እንዲከዳደሙ እኔን ከድሙኝ የሚባል ነገር የለም። እርስ በርሳቸው ግን ወንድሙን ከድሞ በቃ ማግኘት እንዳለበት ለወንድሙ ዝቅ ብሎ እንግዲህ መከዲም ማለት እኮ ያንን መክዱሙን ከፍ አድርጎ ነው ስለሆነ የሚከድመው። እንዲህ ያለ ነበር የሸዛዊ ተዋዱዕ ሲያስተምሩ ያገኙት በዛ ስለሆነ ከሳቸው የወጡ አንድ ሸህ ነበሩና እኔም ኋላ መጨረሻ ላይ ኪታቡ ሲያም ጀምሬ የቀረሁባቸው ናቸው። ከአንጋፋ ደረሶቻቸው የነበሩ ናቸው እና ሸህ ሁሴን ካቢ በመባል ወይም ጎበናገር ሸህ ጎበናገር በመባል ይታወቃሉ። እሳቸው ይህን ሁልጊዜ ከመምከራቸው የተነሳ ያው ከጀማዓ ጋር አይደለም እንጂ ብቻቸውን ጠይቂያቸው ነበር ይላሉ። ስላ እኮ ሰውየው አሁን እንደው ወንድሞቹን ከድሞ እንጂ እንደው ዘክሮ ቁርአን ቀርቶ ወደዛ ትኩረት ቢሰጥ እንደው እንደማያገኝ አደረግኩት እኮ ድረስ ብሏቸው ያውቃሉ። አይ ሸውሴ አንተ ደግሞ የምታዋጋው ምር ምር ነው፣ እንኳን አላህን ከድሞ አይደለም አላህን ተገዝቶ አይደለም ወንድሞቹን ከድሞ ያገኛል ብለን አይደለም እንዴ? ይሄማ ከተቻለ በቃ ያጠያይቃል እንኳን ለሳቸው እና እንደዛ ድረስ ብሏቸው ነበር። ይሄ ከምንድን ነው? መጅሊሳቸው ዱዓቸው ሮብ ሮብ ዱዓ ነበር። ያ እንግዲህ ምክራቸው ይሄ ነው። በቃ በጣም ትልቅ ነበር የሸዛዊዎች ምክር፣ ተዋዱዓቸው ማንም እንዲያው ማንም ላይ ታይቷል ለማለት በጣም ቢባል ማጋነን አይሆንም። በጣም ተዋዱዓቸው ከባድ
እንደው ከንግግር ይልቁንስ እንደው በድርጊት ነበረ ሰውን የሚገሩት ማለት ነው።
አዎ እንደዛ ነበረ።
ሱብሃንአላህ።
አስተዳደጋቸው በጣም ከባድ ነው።
ሮብ ሮብ እንግዲህ ለዱዓ የዱዓ ፕሮግራም እንዳላቸውና በዛው ሙዓዝ እንደሚያደርጉ ምክር እንደሚያደርጉ ነገሩናልና አሁን በንግግራቸው ላይ እንደው የማህበረሰቡ አብሮ ይታደም ነበረ ዱዓቸው ላይ ወይንስ ከተማሪዎቻቸው ከደረሳዎቻቸው ጋር ብቻ ነበር?
ተማሪዎቻቸው ጋር ብቻ ነው። ማህበረሰቡ በጣም እንዲህ አይነት የትልቅ ሐዝ ስለሆነ እነዛ ሰዎች ጋር አንዳንድ ግን አሉ በፊት እሳቸው ላይ ቀርተው የነበሩ ቁራዎች ማለት በአካባቢ በየምንትኑ ያሉት የሚመጡ አሉ። አበጋሮቻቸው ማዲሆቹም እዛ ከደረሳው ሳይሆን ከአካባቢ ከሚመጡት ነው። ያው በፊት ግን እነሱ ላይ እንትን የሞካከሩ ናቸው እንጂ ማህበረሰቡ አንዳንድ የሆነ ጉዳይ የተለየ ጉዳይ ሲኖር እንጂ አይመጣም ነበረ። እንዴት ብሎ ይመጣል?
የሰላም ናም። እንደው አንድ ስለ ሸህ ዛውዮች ከተነሳ ይቀር አንድ የሚወራላቸው ከሞቱ በኋላ ከነሱ ትልቅ ከራማ የተከሰተ ነገር አለና እንደው ሲሞቱም እዛው ሐሪማ ላይ ነበሩና እርስዎ እንደው ያንን ከራማ ከመሰረቱ ይዘው ቢያጫውቱን።
ያው ይሄ እውነት ነው፣ ሐቅ ነው። በጣም የሚገርም ነው። ሸህ ዛውዮች እንዳልኳችሁ ከባድ ነበር እንትናቸው ማለት ማንኛውም አላህ ፍጡር ጋራ የፈለገ ወንጀለኛ ይሁን ሌባ ቢሆን እንደዚህ ጡንቻ አለኝ ብሎ ቢነሳባቸው ከሰፈር ጀምሮ የነበረው ያን ሁሉ ነው የሚያወሩትና ያ ተጠራቅሞ ተጠራቅሞ እንግዲህ በጣም ያው ሲያንሳቸው ነው የሚባለው። ከመውታቸው እና ከደፍናቸው በኋላ የተከሰተው ነገር ያው ሁሉንም ዝም ነው ያደረገው። ያው ማለት ለኛ ለደረሶቻቸው የመጀመሪያ መውት ነው የመሰለን። እኛ ማለት የሚሞቱም አይመስለንም ነበር። ከዚያ ይሄ ሲባል ማለት አብረን የምንኖር በመውት አለማመናችን ሳይሆን ኧረ በጣም ከባድ ነበረ።
ከውዴታቸው የተነሳ
አጋጣሚ ሰኞ ቀን ነው ያረፉትና መጅት ነበር። ሰኞ ሰኞ እዛ ኪታብ ይቀራል፣ በርዘንጅ ይቀራልና እዛ የሆነ ሰው ተባኖ ነው ያለቀው። እንደው እስከ አሱር ያልቃል። አሱር በዲህና አወል ወቅት ላይ ሶላት ጀማዓ ተሰግዶ ሁሉም በየአካባቢው በጣም ብዙ ሰው ነው የሚመጣውና መስጂድ እዛ እንዲያው ለሽንትም ለውዱም የሚወጣ ሁሉ ሲሰማ እሪታውን በዛ ሰዓት አርፈው ነበር። እኛም ያው እንደሰማን አሱር ሰግደን ወጣን። እዛ ሄር በጣም ታቅም በላይ ነበር። ያው ይነሳሉ እያለ እኮ የሚጠብቅ በጣም በርካታ ትልልቆቹ ደረሶቻቸው፣ ይሄ ደግሞ እንደነ ሰይዱና ዑመር እንግዲህ እሳቸውን ያክል ሰው ረዲየላሁ አንሁ አርዷ እና ሰይዱና አቡበክር ኋላ መጥተው አረጋጉት እንጂ ማነው ሙሐመድ ይሞቷል የሚሉ ጀግና ነበሩ። እንግዲህ ተሳቸው ይሄ የኛም በጣም ነበር ማለት የመጀመሪያ ሞት ማለት ይቻላል። እኔ አሁን የአባቴ በአቅም እንደዛ ነበር። ከደፍናቸው በኋላም ማለት ምግብ ለመብላት አንድም እኔ ያው ሰደቃቸው ለጉር ነበር እንዲያው እየተሸከመው ነው የሄደው ኸልቁ ዳቦ ይሄ ቂጣ የሚባል አለ። ያ ሁሉ ሆኖ ኸልቅ ሜዲያ ላይ እርሻ ላይ ነው የወጣው። እንዲያው ዝም ብሎ ቀስቅሶታል። ስልክ የለ ምን የለ አላህ ጠርቶታል። እና ተሰገደ።
በጣም ብዙ ሰው ነበረ ማለት ነው።
በጣም ይሄ በቃ የነሸ ጎጃም ከነሸ ጎጃም እንግዲህ እነሱ በጣም በርካታ የነሸ ጫሊም ሸህ የነሸ ኦዳ የበርካታ ኢትዮጵያ ውስጥ ስመጥር የሆኑት መሸይኾች ሸህ ናቸው። ሸህ ጎጃም ማለት ቀዲሞቹ። ታዲያ የነሱ ላይ ካለው ሰው እና ከዚህ ምን ያክል ነው የሚበላለጠው እያለ በጣም ብዙ እንትን እየተባለ ነበርና ይሄ በሆነበት ሰዓት ብዙ አልተረጋጋም ደረሳቸው እና ያው በግድ ቀብሩም አለቀ። በጣም ኪታብ እንደሚለው ነው እንትናቸው እዛው ጧሃራቸው ጫፍ ላይ ነው የተሰተሩት። በስንት ጉድ እንዲያው እስከ መግሪብ ያው ሰው ትንሽ ያው ቦታም እየያዘ ተረጋጋ። መግሪብ አውራዲም እዛው ሐውለ ቀብሪሂ ሸሪፍ አላህ ያስረዳን፣ ደረጃቸውን ከፍ አላህ አድርገውና እዛ ሲባል ሁሉ አያውቅም ብዙ ያው አውራድ በሸእኑ እንዲህ ተሸፋፍኖም ነው፣ ሀዘን ነው እዛ ውስጥ የሚንጫረረው የሚያለቅሰው አለ። ገና አወል ሑዝን ነው ሆኖ ኢሻ አካባቢ ላይ ያው ተነሳን አውራድ ያለቀና ለፈርዱ ለሶላት ስንንቀሳቀስ ዝም ብሎ ጦሃራው በቃ ዝም ብሎ እንደ ነጭ ባውዛ ይታያል። በቃ ዝም ብሎ ይዞት ማንም ግን ምንድነው የሚል የለም። ታዲያ
ቀብሩ ላይ ብርሃን
ቀብሩ እኮ ዝም ብሎ ተዛ እያነሳ እኮ ነው አፈሩ
አፈሩን ካነሱ በኋላ ብርሃን
ፈገግ ነው። በጣም የሚገርመው እኔ ግን የማስታውሰው አፈሩን ደግሞ ተዛ እያነሳ ያው ለተበሩክ እንትን ያለ ሰው አለ። አፈሩ ላይ ብዙ እንደዚህ ነጭ ባውዛ አይደለም የሚመስለው የነበረው። በጣም የሚገርመው እንደ እንጨት የሳሩ ጉቶ ይሄ ሳሩ ሲቆፈር እንትን ያለው አለ አይደለም፣ ምንም ትሁን ይሄ እንጨት ነገር ያለው ነገር ያ ነጯን ባውዛ ነው የሚመስለው። ዝም ብሎ ይዞት ልክ ይሄ ትልሳት የሚባል አለ እንደሱ ዝም ብሎ እንደው በእጁ ይዞት ሰው ይንቀሳቀሳል።
ቀብሩ ላይ ያለው እንጨት ራሱ ማለት
ከዛ እየተነሳ እኮ ነው። ይሄ ሳሩንም እንጨትም ቁማጭ ካለ ትንንሾች እንጨቶች አለ ዝም ብሎ እንደ እንትን ባውዛ ሆኗል ጠቅላላ። ከዛ እንደው ሰው በቃ እንትን ይላል። ምንድን ነው እሳቸው እዛ እኮ እንደዚህ ሆኗል። ተመልሰን ስናየው በጣም ኸልቁ ዝም ብሎ እያነሳ
ለተበሩክ ማለት ነው።
አዎ ለተበሩክ በጣም የሚገርም ነበር። ይሄ እንግዲህ ወላሂ ያየነው ማለት እንዲህ በወሬ በስሚ ስሚ አይደለም በሚገባ በተለይ እኔ የእንጨት ነክ ነገሮች እንዲያው ታይኔ ላይ አይጠፋም። አሁን እንዲያውም የማየው ነው የሚመስለኝ። አሁን ምሳሌው ይሄ ነጫጭ መብራቶች አሉ አይደል? የዛ አይነት በጣም ነጩ ነበር። በጣም እንግዲህ ከውጭ ማለት ነው ማለት ሸመጂት እንግዲህ በዛ ሰዓት ነበሩና ሸመጂት
ሸመጂትም ራሱ ነበሩ።
አዎ ከ6 ወር ነው እንደዛ ከ4 ወራቸውን አውጥተው ብቻ 5 ወር ይሁን እንጃ እርግጠኛ ባልሆንም ከዚያ በኋላ ነው እንትን ያሉት። ግን የሚባለው እኮ እንደው ሸዛዊዎች ታረፉ ይኸውኛውም ልክ እንዲያ እንዲተሩህ ይሆናሉ ነበር። በጣም ነበር የሚከባበሩት የሚዋደዱት እና ማለት እንደ ሸዛዊዎችና እንደ ሸመጂት መሐባ ነው የሚባለው። በጣም ይከባበራሉ። እነዛ እነዚህኛውን ነው እንትን የሚሉት፣ እነዚህ ደግሞ ወደዛ ነው እንትን የሚሉት። ያው ደህና መኖሪያ ስበብ አግኝተው ነበርና እሳቸው ውስጡን ባየኸው ብለዋል ይባላል። እኔ እንኳን አልሰማሁም ከደረሶቻቸው ውስጡን ባየኸው ይሄ ምን ባይሉት
ውጩ የበራ ውስጡ ያጠያይቅም
ማለት እንትን ማለቱ ቅያሱ አይቸግርም። ውጩ እንዲህ ከሆነ ይሄ ዛሂር ነበር ነው። በጣም ስራቸውን አላህ ያግራልን።
አመደና አላሁ ቢአምዳዲሂ አሚን። ናም። አዎ እንግዲህ ያው እነ ሸህ ዛውዮች ጋር ስለ ሸህ ዛውዮች ብዙ ብዙ ማለት ይቻላል። እንግዲህ ሶሒቡል ከራማትም ናቸው። ሀታ ከሞቱ በኋላ እንግዲህ የቀብር መብራት የሚባለው አንዳንድ ወልያቶች ላይ የሚከሰት የሆነ ትልቅ የሆነ ተአምር ነው የተከሰተው። እንግዲህ አላህ አመደና አላሁ ቢአምዳዲሂ። እንደው ወደ ሌላ ሐሪማ ከመሄዳችን በፊት፣ ወደ ሌላ የሄዳችሁበት እውቀትን ለመፈለግ የተጓዛችሁበት ቦታ ከመሄዳችሁ በፊት እንደው ፍቂህ ቦታ ላይ ሸኻችሁ ጋር ወይም ረፊቃችሁ ጋር ያ ገጠመኝ አላችሁ የምታጫውተው?
ገጠመኝ እኔ ማለት ያው ቅድም እንዳልኳችሁ ወደ ሌላ ያለውን እንኳን እንትን ባልል ሸዛዊ ጋር ግን በጣም እንዳልኳችሁ በጣም ነበር የሚናፍቁኝ። ልጅ ነን ግን ከማቅረባቸው የተነሳ ምንም እንደኔ እንትን የሚል የለም ነበር። ቤት እናቴ ጋር ነው ስለሆነ ያለሁት። ጧት በጧቱ ተቤት ወጥቼ ቁርሴን በልቼ ኪታቤን እንደዛው አንጠልጥሌ ኸልዋቸው ነው የምገባው። ቡና የሚጠጡበት ወደ ቂርአት ሳይገቡ እዛ ታልገባ አሉልም። እንግዲህ ኋላም ስለማናገኛቸው የኔ መገናኛ በጧት ነበር። እዛ ላይ በጣም እንደው ወላሂ አሁን ታስታውሰው በጣም ነው እንትን የሚለኝ፣ እንደው ማድረጌ ቀድሞ መግባቴም ነው የምለው። እዛ ሰዓት ላይ አንድ ነገር አጋጥሞ የነበር ኋላ አቡ ሹጃ እንደጨረስኩ ነው። ሁለት ገጠመኝ አሉ የማረሳቸው፣ በጣም የሚገርም ነው። ያው እንደ ትንቢ ነገር ነው። ምንድን ነበረ እንግዲህ ቡና ሳይጠጡ አይደለም የምገባው፣ ምንም አልነካም። ግን እሳቸው ጋር ገብቼ እዛ መታየት አለብኝ ስለማሉል ማለት ነው። እንዲሁ በቃ እንትን አይሆንልኝም።
በቃ ስትዋቸው ቀልባቸው ይረጋጋል።
እሳቸው ጋር እዛ ትንሽ ተጫዋቾች አይቻቸው ነው የምገባው። እዛ ያ ሲሆን ቡና ሳይጠጣ ስለሆነ የደረስኩት አንዴ አንተ ነህ የምትመርቀው አሉኝ። የመረቅኩ አበደን አሉ። በቃ ጠዋት ነው፣ ዝናብ ዘንቦ አድሯል አስታውሳለሁ። እንዲያው የማረገው አደናገረኝ። እንዳሁኑ ቢሆንማ ተውት አቦ ብዙ የምንላቸው ነበረ። ያን ሰዓት እንግዲህ ልጅ ነኝ፣ እንዴት ምን እንዲላርገው
እንደው ከሀይባቸው ከፍርሃታቸው የተነሳ ነው
ጭራሽ የማይሆን ነገር ደግሞ እሳቸው አመረሩ። እናታችንም ከወራአል ሒጃብ አሉ፣ እዛውም ድጃ አላቸው። በዛ እዛ ሆኖ ጀባ ስላሉ እኮ ነው፣ እዛው ቀርተው ነው በእንትን ማሾለክ ያለ በዛ ነው የሚደረገው። እናታችንም ተጨምረው በቃ አብሽሩ መርሃባ በሏቸው ይሉ ጀመር። ወደ ላይ ልሄድ ወደ የት እንደው በቃ በጣም እንትን አልኩኝ። ያ አላህ በጣም ጨነቀኝ፣ ደነገኩ። እዚህ መካከል መቼም አላህ እሱ ስለሆነ ረዳቱ እንዲያው ዋናው አበጋሩ አይመጡልኝም እንዴ ጭቃ ስለሆነ አሰላሙ አለይኩም እንዴት አደራችሁ ብሎ አሉና እግርዎን ወደ ዳር እንትን ብለው እዚህ መጋረጃዋ ገቡ። እግርዎን ወደ ውጭ ዘርግተው ለማጠቢያ ውሃ እንትን አላሉም አሉና ማነው ማነው አሉ። በቃ በጣም ጨዋታቸው ለጉር ነው። ማነው አባ ሸሙሄ ናቸው አሏቸውና እኔማ ደንግጫለሁ፣ ቀድሞ ያለሁበት ጠፍቶኛል። አሁን ከዛ ይኸው አቦ አሉ ብዙ ያሉት አለ እኛ እሱ ጋር ተጣልተን አሏቸው። አበጋሮ እሱ እንደዛ አድርገው እንትን ብለውኛል። ሌላው እንኳ ያው ቅድም እንዳልኳቸው ትንቢህ ነው። እኔ ፈሊላሂ አልሐምዱ ወሽኩሩ በዛ እድሜ እንዲያው ማለት እሳቸው ዘንድ መግባቱ ደረሶቻቸው እኮ በኸልዋው ውስጥ ሆነው ተመጋረጃ ውስጥም እንዲህም ገብቶ ነው የሚገኘው እና ውስጥ የሚቀመጡባት በዛ እንደው እንግዲህ ያው በሩ ላይ ቢቆምም አያዩትም፣ ለማለፍ አይችሉም ነበር። እኔ ግን እስተምገባ ብቻ ነው እንትን ብለው ገብቼ እጫወታለሁ። አሁን አቡ ሹጃ እንደጨረስኩ ያው እንትናችን ሰደቃ ይደረጋል። እያንዳንዱ ኪታብ ዱዓ ይደረግለታል። አንድ ሰው ኪታብ ሲጨርስ የሚደረገው ደግሞ ያን ጊዜ ሩዝ ምናምንም የለም፣ ሙጌራ ምናምን የሚባል ነበረ። እሱንም አይደረግም ዛውዮች ሀሪማ ላይ በቆሎ ብቻ ካለ ድብልቅም ደግሞ ባቄላ ምንም ሳይደበለቅ ያው ማለት ብዙ ሰዎች እንዳይቸገሩ በማለት በጣም የሚገርም ነው ስርዓታቸው። ያንን ተሸክሽኮ ታጥቦ ነው የሚቀቀለው። እንግዲህ እስከ 50 ኪሎ ድረስ ብዙ ተሆን ይቀቀላል። እሷኑ ብቻ በልተን ስለሆነ ጧትም እንበለዋለን፣ ቀንም ይበላል፣ ውሃው ይጠጣል። አጣጥበን ምን ብለን ነው የምናዘጋጀው። ሙአሊፎቹ ያው እንዲቀበሉት ይባላል። ብዙ ነው ዱዓው ብቻ በጣም ያን ጊዜ የነበረው ቀልባችን ጉር ነው። እሷን ይዤ ላቀምሳቸው ረሒመሁላህ ዛሬ አሁን በቅርብ አረፉ ሂጄ ነበረ። አበሽ ኢማም ወርጣ የሚባሉ ደረሳቸው ነበሩ። በጣም ጉድ ያላቸው ሰው ናቸው። ሸን ያላቸው በሌላ በብዙ እንትን የሚጠረጠሩ ሰው ናቸውና እሳቸው ጋር ሲጫወቱ አገኘኋቸው። አቡ ሹጃ እንደጨረሱ ያችን ንፍሮ ይዤ ከዛ እንዲንጨርሰህ ነው አሉኝ። ነገርኳቸው። ይዘውኛልና በል እንግዲህ ልጅ ነኝ ብለህ ዝም እንዲያትል ቶሎ በልና አንዱ ጎራ ላይ እንድትወጣ አሉኝ። በጣም እንትን ደስ አለኝ አይደለም መርሃባ በእናንተ በረከት አልኩና እንትን ስላችሁ ሆኛው ጩሁ ወላሂ በጣም የሚገርም ነው። እነዚያ ሰዎች እንዲያው አሁን ይኸው ኢንሻአላህ ያው ከኛ ጉለት ነው እንጂ የኛነታችን ነው እንጂ ያንን ማለት በዛ ሰዓት እንግዲህ አቡ ሹጃ ሰው እንትን ሲል ያው ሆነ ለማለት ነው። በቃ ማለት አላህ እኔ እንኳን አላሰብኩትም ነበር። ወደ ሌላም ለምህረት ታስቦ ነበር። ያቺ ግን ሳቢቃዋን ስለሆነ ያናገራቸው የሆነ ጎራ ላይ ዝም ብለን ተንጠልጥለናል።
ሰላም አልሐምዱሊላህ፣ በጣም ደስ ይላል። እንደው ቅድም ገጠመኝ ላይ ሲያነሱና እንደው ሐታ ፊ ሐድረቲ ሼኽ ዛውዮች ላይ ቡና ጀባ እየተባሉ አባጋር ኑሮት እየመረቁ እንደውም እርስዎ ሳይቀሩ መርቁ ሁላ እስከመባል ደረጃ ደርሰዋልና እንደው አንዳንዶቹ እንዲህ ቡና ጀባ ማለቱ ከዛ መመረቁ መሰረት አልባ እንደዚሁም ደግሞ አይበጁ አይነት ነገር አድርጎ የሚያዩትም አለና እንደው ጀባ ማለት ሰጥቻለሁኝና የመውዱ አድርግልኝ ነውና ነብያችንም ዓለይሂ ሰላቱ ወሰላም የውዱ ውሃ ሲያመጡላቸው ዱዓ ያደርጉ ነበርና እንደው ከዚሁ አያይዘው ለኡማው ጥቅም ይሆናልና እንደው በያን ቢያደርጉልን በዚህ ዙሪያ ላይ።
ያው ጨረስከው እኮ ያው የእሳቸውም እዛ ስላላቸው መሸይኾቻችን እንዲያው እንዳጠቃላይ ማንም ቦዘኔ የሚተቻቸው አይደሉም። በጣም የተግባር ሰዎች ናቸው። ሸዛውዮች በለው ደረሶቻቸውም ሸሆቻቸውም ማንም ይሁን እንዲያው በዚህ ሁሉም አቃሊም ያሉ የነዳኒ ደረሶች እኮ ናቸው። እንዲያው በዚህ በኦሮሚያም ብንሄድ በደቡብ፣ በስልጤ፣ በእንትና በጎጃም በእንትና ቢከድ በትግራይም ቢከድ ሁሉም የእሳቸው እንትኖች ስለሆኑ ሁሉም ቢሆን አንድ እንኳ ቦዘኔ የለባቸውም። ደግሞ ተመስመር ወጥተው እንዲያው ዝም ብለው ገና በስሜት እንትን የሚሉም አይደሉም። ይሄ ሲላኮ በተለይ የሚገርመኝ እኔ አሁን አንዳንድ እንዲያው ዝም ብሎ የሚነዳ ሰው ሐቂቃና መጃዝ እኮ በጣም ላይ የደረሱ ሰዎች የሚያውቁት ነው። እንደው እዛ ምንም ነገር ገና ቁርአን ሳይቀራ እንደው እንዲህ ያለ ሐቂቃና መጃዝ የሚባል ነገር መኖሩ እንኳ ሳያውቅ እንዴት ብሎ ጀበና እኮ መጀመሪያ እኮ ስንትና ስንት ጀበና አልቋል። አሁን እንደዚህ በየአስፋልቱ ሊያወጣው አላህ መቼም እንደው የጉድ እኮ ነው። ጀበና ጋቻ ጋር አሁን መጠላት ምን ይባላል? ይሄ ጀህሉ ሙረከብ ሚን አጅሀል ናስ ነው እንጂ ጀበና እኮ አይደለም። አሁን የእናቴ ጀበና ጠበቀኝ ምናምን የሚባል አለ እንዲሁ በገጠሩና ይሄ እኮ ትልቅ ግልጽ የሆነ ሐቂቃና መጃዝ ለሚያውቅ ግልጽ የሆነ እኮ እንትን ነው። ዱዓዋ ማለት እኮ ነው። እናቶቻችን እንኳን አይደለም የሚመረቃቸው አግኝተው ብቻቸውን አፍልተው ጌታዬ አመናው ላይ ብለው አላህን ለምነው ነው እንትን። አለበለዚያማ አማቶቻቸው ማለትም የባሎቻቸውን እናቶች ይኸድማሉ፣ ባሎቻቸው ዱዓ ያደርጉላቸዋል። እንደዚህ እንግዲያ ሲመጣ አዎ እንግዲህ ምሳሌ ሸዛውዮችም እኔ ባልኖር እና ያበጋር ባይመጡ ራሳቸው ነበሩ ዱዓ የሚያደርጉት እና ማንም ቦዘን የሚተቻቸው አይደሉም እኮ እንዲያው ስራቸው ተግባራቸው ሁሉ በቃ መሰረት አለው። ዱዓው ነው የሚፈለገው እንጂ ጀበና ምን እንኳን ሊጠብቅ ራሱ ተሳት ራሱን ጠብቋል እንደ እሳት እያንጋረረውም የሚውለው ይህንን አለማሰብ
ጀባ ማለቱ እንደው ምንስ የሚሆን ትርጉሙ ይፈልጉ?
ጀባ ማለት እኮ ይኸው በቃ ዱዓ እንዲያደርግለት ሀዲያ ማለት ነው። ሀዲያ ሰጠው ማለት ነው። አቀረበለት፣ አዘጋጅቶ ማቅረብም ራሱ እና እዛ ላይ ደግሞ ይህንን ጀዛ መክፈል አንድ ሰው መልካም ተተዋለለት ያው ፈሊዩካፊእሁ ብለዋል።
ሱብሃንአላህ።
ሌላ ቢቀር በዱዓ ምንድነው من قصرت يده عن المكافأة ብለዋል። فليطل لسانه بالشكر والدعاء ማለት እንዲያው አንድ ውለታ ሲዋልለት በእጁ ደግሞ ያንን መክፈል ታልቻለ ምላሱን ረዘም ያርገዋሉ በማመስገን ዱዓ በማድረግ አዘጋጅቶ ማቅረብ ማለት ምን ችግር አለው? አቦ ምንም ያመጣዋል። ይሄ ድንቁርና ነው።
የሚያስነሳ የሚያስጠይቅ
እንደ ቀድሞ የሚያስነሳ ነው። እንዲህ እስቲ ሀያ እስቲ እንኳን አሁን የአሁኑ ጀበና በየ ቡና ጠጡ አሉ። የጀበና በየአስፋልቱ ላይ ወጥቷል።
የሰላም የሰላም። ተመልካቾቻችን እንግዲህ የኸሚስ እንግዳችን ፈዲለት ሼክ ኢብራሂም ጋር እንደዚህ እንደዛ እያልን እንግዲህ ኸሚሳችንን ሞቅ እያደረግን ነው። እንግዲህ እውቀት አዘል የሆኑ መሳላዎችም እየተነሱ ብያኔ እየተደረጉበት ነው። ጥሩ ጥሩ ነገራቶችን እየያዛችሁ እየተገነዘባችሁ እንደሆነ ከዚሁ ከወዲሁ ተስፋ እናደርጋለን።